አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም። ባለፈው መቼ ነበር አርብ ዕለት ዱባይ የሆነች ልጅ ሞታ ተገኝታለች። ሽንት ቤት ውስጥ ነው ገብታ ከ40 ደቂቃ በላይ ስትቆይ ሰዎቹ በር ሲያንኳኳ አትመልስም አሉ። እና ሊላሂ ወኢና ኢለይሂ ራጂዑን ሞታ ተገኝታለች እላችኋለሁ። እኔ እንጃ ምክንያቱ ምን እንደሆነ አላህ ያውቀዋል። እቃማውን ካሰረች ገና 9 ቀኗ ነው አሉ። ገና ተደስታ የሆነ ፕሮግራም ራሱ አዘጋጅታ ምናምን ፕሮግራም አድርጋ ከልጆች ጋር ምናምን ደስ ብሏት በጣም እንትን ብላ ነበር። ደግሞ አዲስ ነው ኒካ ያሰረችው አሉ። በዚህ ሁሉ ደስታ መሀል ሆና ያኔ ኢቃማዋን አሰርታ ኒካም አዲስ ነው ያሰረችው አሉ። ይኸው ያኔ አንድች ልጅ ዱባይ ጓደኛዋ ማለት ነው ሽንት ቤት ከመግባቷ በፊት አውርታኛለች አሉ። እና አውርታኛለች አለች። ምንም ነገር የለባትም አለች። እንግዲህ አላህ ያውቀዋል። ሰበቡ ሆኖባት ሌላም ነገር ደርሶባት ይሁን ሰበቢያውም ደግሞ አላህም ቀኗ ደርሶ ይሁን አላህ ያውቀዋል እላችኋለሁ። ውዴቶቼ ራሳችሁን ጠብቁ። አላህ ጀነተል ፊርዶስ ይወፍቃት። የስደተኛ ነፍስ እንዲህ ነው በቃ በመቼ እንትን እንዳለች አትታወቅም እላችኋለሁ። እና አላህ ጀነተል ፊርዶስ አላህ ይወፍቃት። ሁላችሁም comment ላይ የገባችሁ ዱአ አድርጉላት እላችኋለሁ። በጣም ነው የምታሳዝነው። ምክንያቱም 9 ቀን ነው ኢቃማውን ያሰረችው፣ አዲስ ነው ኒካ ያሰረችው ምናምን ነገር ፕሮግራም አዘጋጅታ እንትን ብላ ተደስታ ደስታዋን ሳትጨርሰው ወደ ቤተሰብ ሄዳ ቤተሰቧን ሳታይ በቃ የስደተኛ ነገር እንዲህ ነው። አላህ ጀነተል ፊርዶስ ይወፍቃት። ወጥቶ ከመቅረት አላህ ይጠብቀን። ሀገራችንም ሰላም ያደርግልን። ባለፈውም እንደዚሁ ሳውዲ ላይ የሆነች ልጅ እንትን ክኒኒ ራሷን አሟት አሰሪዋን ክኒኒ ስጪኝ ብላት፣ ያው በስራ ደክማችሁ ስትጨናነቁ ምናምን ራስ ምታት ሁሌም ከኛ ጋር አይለይም እንግዲህ። እና እንደዛ ስራ ጨራርሳ ምናምን ራሷን በቃ አሟት በጣም እንትን ሲጠናባት እሺ ራስ ምታት ስጪኝ፣ የራስ ምታት ክኒኒ ስጪኝ ብላት ዋጠች። በዛው እልም በቃ ምንም እሱን እንደዋጠች ስንት 5 ደቂቃም አልቆየችም ተባለ። ከዛ በዛው ሞተች አሉ። ያኔ ግን በኋላ ላይ የራስ ምታት ክኒኒ እንዳልሆነ ነው እየተናገሩ ያሉት ማለት ነው። እና በዚህም ነገር ደግሞ ጥንቃቄ አድርጉበት፣ አትጨናነቁ። እቺን ምድር መቼ ጤንናት እንደምንሄድ አናውቅም። መቼ አያችሁ አሁን እቺ ልጅ ኢቃማ ካሰረች ገና 9 ቀኗ ነው። ገና በእጄ ገባ ወይ ብላ ደስታዋን ቤተሰቧን ሄዳ ሳታይ በቃ ምን ልበላችሁ የጓጓችለትን ህይወት ሳታየው ወይ እና እላችኋለሁ ጓጓችለትን ህይወት ሳታየው ወደ አኬራ ሄደችላችኋለሁ። ወጥቶ ከመቅረት አላህ ይጠብቀን፣ ሀገራችን ሰላም ያደርግልን። አላህ ደግሞ በሰላም ለሀገራችን ያብቃን። ሁላችሁም ዱአ አድርጎ ራስ ምታቴም ክኒኒ ምናምን ስትወስዱ ደግሞ አዛን ያለ ነው ቅርታ።